አርሰናል በኦልድ ትራፎርድ ማንቸስተር ዩናይትድን 1-0 በሆነ ውጤት አሸንፏል። በጣም ሲጠበቅ የነበረው የ2025/26 የውድድር ዘመን የመክፈቻ ጨዋታ በኦልድ ትራፎርድ ተደርጎ አርሰናል 3 ነጥብ ይዞ ወጥቷል። በጣም አነጋጋሪ ነጥቦች ያሉ ጨዋታ ነው። ማንቸስተር ዩናይትድን እንዴት ተመለከታችሁት? አርሰናልስ በመንገድ የውድድር ዓመቱን ጀመረ? በትልቅ ደረጃ የሚጠቀስ ነው። በተለይ ደግሞ የ set piece king እየተባለ ይገኛል። የሚኬል አርቴታ ቡድን በተለይ በውድድር ዓመቱ አንድ ብሎ ጀምሯል። ባለፉት ዓመታት በተለይ ከ2023 4 የውድድር ዘመን ጀምሮ ምን ያክል ግብ አስቆጠረ እንመለከቷለን። ብሪያን ምቦሞ፣ ማቲያስ ኩና በጨዋታው ላይ በጣም ጥሩ ጀምሮ ነበር። ነገር ግን የሚኬል አርቴታ ቡድን አንዳንድ ጊዜ የዋንጫ ቡድኖች እንደዚህ ናቸው ይባላል። በትልቅ ደረጃ በጣም ጠንካራ ጨዋታ ሊያደርጉ ይችላሉ። ነገር ግን የምትፈለገዋን 3 ነጥብ ይዘው ሲወጡ ልንመለከት እንችላለን። ቤንያሚን ሼሽኮ ተቀይሮ ገብቷል። ቪክተር ዮኬሬሽ የመጀመሪያ አሰላለፍ ውስጥ ነበር። ነገር ግን እንደተጠበቀው በጣም ጥሩ ፉክክር የነበረበት አልነበረም። ማንቸስተር ዩናይትድ ፍጹም የበላይ ነበረ። ነገር ግን አርሰናል ተከላክሎም በተለይ ደግሞ በጥሩ መንገድ የመከላከል በጣም ትልቅ ስጋት አልነበረም። በማንቸስተር ዩናይትድ በኩል በጣም ልዩ የነበሩ አጋጣሚዎች አልነበሩም። ነገር ግን የሚኬል አርቴታ ቡድን የመጀመሪያ 3 ነጥቡን በውድድር ዓመቱ መክፈቻ ላይ አስመዝግቧል። ሪካርዶ ካላፊዮሪ የግቧ መገኛ ነበር። የመጀመሪያው አጋማሽ የተለየ መልክ፣ ሁለተኛው አጋማሽም የተለየ መልክ ነበራቸው በሁለቱም ቡድኖች በኩል። የመጀመሪያዋን አጋማሽ እንመልከት። ማንቸስተር ዩናይትድ አሁንም ቢሸነፍም ከጨዋታው ላይ ተስፋን ይዞ የወጣበት ጨዋታ እንደሚሆን ይጠበቃል። አርሰናል ከ2023/24 የውድድር ዘመን ጀምሮ 31 የፕሪሚየር ሊግ ግቦችን ከኮርና ብቻ፣ ከማዕዘን ምት ብቻ አስቆጥሯል። ያ ማለት ከየትኛውም የፕሪሚየር ሊግ ቡድን ቢያንስ በ11 ግቦች የበለጠ ቁጥሮችን ያስመዘገበበት ነው ማለት ይቻላል። ከውድድር ዓመቱ ጋር በተያያዘ አንድ ብሎ በቆሙ ኳስ በሚጠበቅበት በሚጠቀምበትም የጨዋታ መንገድ አንድ ብሎ ጀምሯል። ከዚህ በፊት ስቶክ ሲቲ the dark art እየተባለ በብዙ መንገድ ይገለጽ ነበር። አርሰናል አሁንም በዛ መንገድ የመጀመሪያ 3 ነጥቡን አግኝቷል። የአርሰናል አጥቂዎች በጥሩ መንገድ የተጫወቱበት ነበር ማለት ይከብዳል። ሪካርዶ ካላፊዮሪ ነው ብቸኛውን ግብ ያስቆጠረው። ማቲያስ ኩና ለምሳሌ በመጀመሪያው አጋማሽ የነበሩ ቁጥሮችን ብንመለከት አራት የጋራ ኳሶችን አሸንፏል። በተቃራኒ ወይም በአርሰናል የግብ ክልል ሶስት ኳሶችን ነክቷል። On target የሆኑ ሶስት ሙከራዎችን አድርጎ ነበረ። ሌሎችም በጣም ጥሩ ቁጥሮችን ያሳለፈበት ነበር። ነገር ግን በጨዋታው ላይ እንደተጠበቀው አልነበረም። አርሰናል በመከላከል ቦታ ላይ በመጀመሪያው አጋማሽ በተለይ በጣም nervous ነበሩ። የመጀመሪያዎቹ 20-30 ደቂቃ ላይ በጣም የተቸገሩበት ነበረ። የሚኬል አርቴታ ቡድን ምንም እንኳን በጣም ስጋት የነበሩ አጋጣሚዎች በማንቸስተር ዩናይትድ በኩል ባይፈጠሩም ያንን የተመለከትንበት ነበረ። ማንቸስተር ዩናይትድ ከአምስት በላይ የግብ ሙከራዎችን አድርጎ በመጀመሪያው አጋማሽ ግብ ሳያስቆጥር ወጥቷል። ከ2019 20 የውድድር ዘመን ጀምሮ ከቶተንሃም ጋር 2022/23 የውድድር ዘመን አምስት ጊዜ ንጹህ የግብ ሙከራዎችን አግኝቶ on target ሙከራዎችን ማለት ነው ግብ ሳያስቆጥር ወጥቷል። 2024/25 ከአስቶን ቪላ ጋር፣ ዘንድሮ በአዲስ የውድድር ዘመን ከአርሰናል ጋር ያንን ተመሳሳይ ነገር ተመልክተናል። ቤንያሚን ሼሽኮ፣ ቪክተር ጎዮኬሬሽ የመጀመሪያ አሰላለፍ ውስጥ ቪክተር ጎዮኬሬሽ ገብቷል። ቤንያሚን ሼሽኮ ተቀይሮ ገብቷል። ለሁለቱም አጥቂዎች ጥሩ ሊያስታውሱት የሚገባ ወይም የሚፈልጉት ጨዋታ አልነበረም። በተለይ ደግሞ የኮቢ ሜኖ አስፈላጊነትን ስንመለከት አሰልጣኝ ሩበን አሞሪም በማንቸስተር ዩናይትድ በኩል ማኑኤል ኡጋርቴን በካዝሜሮ ቀይሮ ነበር። ነገር ግን የካዝሜሮ መውጣትን ተከትሎ ጨዋታው በብዙ መንገድ የተቀዛቀዘበት ጨዋታ እንደነበረ ተመልክተናል። ከማንቸስተር ዩናይትድ ጋር በተያያዘ 20 የግብ ሙከራዎችን አድርጎ በፕሪሚየር ሊጉ ከአርሰናል ጋር ባደረጋቸው ያለፉ ጨዋታዎች ማለትም ከ2011 የውድድር ዘመን 8-2 ካሸነፈበት ጨዋታ ወዲህ የዛኔ በ2011 August ላይ 8-2 የፕሪሚየር ሊግ መክፈቻ ሳምንታት አካባቢ የተደረገው ጨዋታ እንደምናስታውሰው 25 የግብ ሙከራዎችን አድርጎ ማንቸስተር ዩናይትድ ስምንቱን አስቆጥሮ ነበር። በዛሬው ጨዋታም 20 የግብ ሙከራዎችን፣ ከ20 በላይ ግብ ሙከራዎችን አድርጎ አንድም ግብ ማስቆጠር ሳይችል ቀርቷል። በመጥፎ ቁጥር እየተመዘገበ ያለ ነው። ለማንቸስተር ዩናይትድ ለአርሰናል classic የሚባል ጨዋታ አልነበረም። በማንቸስተር ዩናይትድ በኩል ግን የማንቸስተር ዩናይትድ ደጋፊዎች የሚቀየሙበት ወይም የሚከፉበት ላይሆን ይችላል። ጥሩ ተስፋ እየታየበት ነበር። አልታይ ባይንዲር የተሻለ ጥረት ማድረግ ይችል ነበረ። ግቧ ስትቆጠር ሪካርዶ ካላፊዮሪ ግቡን ሲያስቆጥር፣ በማንቸስተር ዩናይትድ በኩል ግን ተስፋ የታየበት ነበረ። እንግዲህ 13ኛው ደቂቃ ላይ ጣሊያናዊው ሪካርዶ ካላፊዮሪ ግብ ካስቆጠረ በኋላ ጨዋታው በዛው ተቀዛቅዞ ተጠናቋል ማለት ይቻላል። እያንዳንዱን አጥቂዎች እንመዝናለን። ነገር ግን ማንቸስተር ዩናይትድ ከአርሰናል ጋር ባለፉት ያደረጓቸውን የቅርብ ስድስት ጨዋታዎች በፕሪሚየር ሊጉ ብቻ ስንመለከት አርሰናል አንድም ጊዜ አልተሸነፈም። አምስቱን አሸንፏል፣ አንዱን በአቻ ውጤት አጠናቋል። ባለፈው የውድድር ዘመን በአቻ ውጤት 1-1 ያጠናቀቁበት፣ ከዛ ውጪ በሌሎቹ ጨዋታዎች ላይ በደንብ ማንቸስተር ዩናይትድን dominate ማድረግ የቻለበት ነው። ቁጥሮቹን ስንመለከትም በትክክል ማንቸስተር ዩናይትድና አርሰናል ባደረጉ ጨዋታ ላይ ማንቸስተር ዩናይትድ በጥሩ መንገድ ጨዋታውን መቆጣጠር፣ የግብ ዕድሎችን መፍጠር እንዲሁም ደግሞ ለአርሰናል ስጋት መሆን ችሎ ነበር። ነገር ግን አርሰናል የበለጠ ጨዋታውን መቆጣጠር፣ በተለይ ግብ ሳይቆጠርበት መውጣቱ እንደ ትልቅ ስኬት የሚታይ ነው። ልክ በዛሬው ዕለት ከ13 ዓመታት በፊት ሮቢን ቫን ፐርሲ አርሰናልን ለቆ ወደ ማንቸስተር ዩናይትድ እየተዘዋወረበት ነበር። Poetic በሚመስል መንገድ አሁንም በ2025/26 የውድድር ዘመን ሁለቱ ቡድኖች ጨዋታቸውን ያደርጋሉ። ሮቢን ቫን ፐርሲ በተዘዋወረበት አመት ከ13 ዓመታት በኋላ በተመሳሳይ ቀን ያደረጉት ጨዋታ አርሰናል አሸንፏል። ከሩበን አሞሪም ጋር በተያያዘ ከ28 የፕሪሚየር ሊግ ጨዋታዎቻቸው 15ቱን ተሸንፈዋል። ሰባቱን በማሸነፍ በስድስቱ የአቻ ውጤት ነው ያስመዘገቡት። ይህም ማለት በጣም በመጥፎ ቁጥር እየተመዘገበባቸው ይገኛል። 15 ከ28 ማለት ከግማሽ በላዩን እንደሚሸነፉ የሚያሳይ ነው። ያ ቁጥር በጣም ለማንቸስተር ዩናይትድ ደጋፊዎች፣ ለሩበን አሞሪምም በጣም የሚያሳስብ ነው። ቁጥሮችን እንመልከት። ለምሳሌ በኳስ ቁጥጥር ማንቸስተር ዩናይትድ 61.2% የኳስ ቁጥጥር ነበረው። ከዛ በተጨማሪ ማንቸስተር ዩናይትድ ካለው ቁጥጥር ውጪ 22 የግብ ሙከራዎችን አድርጓል። አርሰናል በ38.8 የኳስ ቁጥጥር 9 የግብ ሙከራዎችን አድርጓል። አርሰናል 3 ወይም on target ሙከራዎችን፣ ኢላማቸውን የጠበቁ የግብ ሙከራዎችን ያደረገ ነው። ማንቸስተር ዩናይትድ ሰባት የግብ ሙከራዎችን አድርጓል። በ expected goal ማንቸስተር ዩናይትድ ከነዚህ 22 shot ኦች፣ 7 on target ሙከራዎች፣ 1.6 ግቦችን ማግኘት ነበረበት። አርሰናል ግን ከሶስቱ ወይም expected goal ኡን ስንመለከት ከሶስት የ on target ሙከራዎቹ አንዱን ማስቆጠር ችሏል። አንዱም የተመዘገበለት ነው። በትክክልም on target ኡን ያለመ ነው። ተዘርፈናል እያሉ ይገኛሉ አንዳንድ የማንቸስተር ዩናይትድ ደጋፊዎች በማህበራዊ ትስስር ገጾች። ጋሪ ኔቪል ከጨዋታው መጠናቀቅ በኋላ የሰጠው አስተያየት አለ። አርሰናል እናውቃለን፣ በመከላከል በጣም ምርጥ ነው፣ በታጋሽነት በደንብ በመጫወት balance ኡን በመጠበቅ ራያም ምርጥ የጨዋታ ጊዜን አሳልፏል የሚል ሀሳቡን አንስቷል። በጣም ጥሩ የነበረበት ጨዋታ አልነበረም፣ ነገር ግን ማንቸስተር ዩናይትድን በልጦ 3 ነጥብ ይዞ ወጥቷል የሚል ሀሳቡን አካፍሏል። ጋሪ ኔቪል ከጨዋታው መጠናቀቅ በኋላ በሰጠው አስተያየት ተመሳሳይ የውድድር ዘመን ከባለፈው ዓመት ጋር፣ በተለይ ከአርሰናል ጋር በተያያዘ አዲስ የውድድር ዘመን ተመሳሳይ አቀራረብ፣ ነገር ግን ሁሌም ቢሆን set piece ላይ የተለየ ነገር ይሞክራሉ። ዛሬ በማንቸስተር ዩናይትድ የ set piece ሙከራቸው ላይ የተጠቀሙት ከዚህ በፊት በ pre-season ከቶተንሃም ጋር በሶስተኛው የቅድመ ውድድር ዘመን ዝግጅት ጨዋታቸው ላይ ሲሞክሩት የተመለከትነውን አሁንም ያንን ተመልክተናል። ማርቲን ዙቢሜንዲ፣ ጋብሪኤል ማርቲኔሊ chaos ሲፈጥሩ ነበር። በጣም በፍጥነት በመሯሯጥ ሜሰን ማውንት ዊሊያም ሳሊባን በደንብ chase ማድረግ ነበረበት። አልታይ ባይንዲርም ኳሱን clear ማድረግ የሚችልበት እድል ነበረ። Back post ላይ የነበረው ሪካርዶ ካላፊዮሪ ግቧን አስቆጥሮ ጨዋታው 1-0 ተጠናቋል። ለአርሰናል ደጋፊዎች ደስ የሚል ጨዋታ አልነበረም። ነገር ግን እንኳን ደስ አላቸው የሚያስብል 3 ነጥብ አስመዝግቧል። የአጥቂዎቹን እንገምግማቸው። ማቲያስ ኩና፣ ብሪያን ምቦሞ፣ ቤንያሚን ሼሽኮ እንዲሁም ደግሞ ተቀይሮ የገባው የቤንያሚን ሼሽኮ በተጨማሪ በአርሰናል በኩል በቋሚነት የተሰለፈው ቪክተር ዮኬሬሽን እንመልከት። ማቲያስ ኩና እንዲሁም ብሪያን ምቦሞ በጣም ድንቅ ጊዜን አሳልፏል። ግብ ብቻ የቀረው ጨዋታ በሁለቱም በኩል በጣም ተስፋ ሰጪ፣ ለማንቸስተር ዩናይትድ የማጥቃት ስጋት ሊሆኑ እንደሚችሉ በደንብ የተመለከትንበት ነው። ከዛ በተጨማሪ ቪክተር ዮኬሬሽ በመጠኑም የተቸገረበት፣ ከዛ ሌላኛው የማንቸስተር ዩናይትዱ 30 ቁጥር ለባሽ ቤንያሚን ሼሽኮ በብዙ የተጠበቀ ተጫዋች ቢሆንም ያን ያክል ተጽዕኖ ፈጣሪነቱን አልተመለከትንም። አርሰናል ከትልልቅ ወይም Big Six ከሚባሉ ቡድኖች መካከል ከማንቸስተር ዩናይትድ፣ ከማንቸስተር ሲቲ፣ ቶትናም፣ ሊቨርፑል፣ ቸልሲ ጋር መቼ ነው ለመጨረሻ ጊዜ የተሸነፈው? በጣም ረጅም ጊዜያት የተቆጠሩበት ነው። ከማንቸስተር ሲቲ ጋር 344 ቀናት ተቆጥሯል። አርሰናል በማንቸስተር ሲቲ ከተሸነፈ። ከማንቸስተር ዩናይትድ ጋር 1078 ቀናት የዛሬውን ጨምሮ፣ ዛሬም አልተሸነፈም። ከቶተንሃም ጋር 1191 ቀናት ተቆጥሯል። ከሊቨርፑል ጋር 1250 ቀናት ተቆጥሯል። ሊቨርፑል አርሰናልን በፕሪሚየር ሊጉ ካሸነፈ። ከቸልሲ ጋር 1456 ቀናት ተቆጥሯል። ሚኬል አርቴታ በትክክልም ጥሩ ቡድን እየገነባ ነው። ዘንድሮ ግን "There is no hiding place" ሲል ነበረ ጋሪ ኔቪል። ምንም መደበቂያ ቦታ የለውም፣ ዋንጫውን ማምጣት፣ ዋንጫ ማሸነፍ፣ ፕሪሚየር ሊግ ብቻ እየተባለ ይገኛል። በአርሰናል በኩል ሚኬል አርቴታ ከፕሪሚየር ሊጉ ተጋጣሚዎቹ መካከል ብዙ ጊዜ ያሸነፈው ወልቭስን ነው። ከወልቭስ ቀጥሎ ደግሞ የሚቀመጠው ማንቸስተር ዩናይትድ ነው። ከማንቸስተር ዩናይትድ ጋር ስምንት ጨዋታዎችን አሸንፏል። በሁለቱ አቻ ወጥቷል፣ በሁለቱ ደግሞ ተሸንፏል። ያ ማለት ከ12 ጨዋታዎች በስምንቱ ማሸነፍ ችሏል። ከአምስት በላይ ጨዋታዎችን አድርጎ ብዙ ጨዋታዎችን በማሸነፍ ከወልቭስ ቀጥሎ የሚኬል አርቴታ ቡድን በዚህ ደረጃ የሚጠቀስ ነው። ለሁሉም አርሰናል የሚፈለገውን የተባለውን 3 ነጥብ አሳክቷል። የሚኬል አርቴታ ቡድን በደንብ የሚያስመሰግን ጨዋታ ባያሳልፍም የአርሰናል ደጋፊዎች በደንብ ስጋት የገባቸው ነበሩ። ሚኬል አርቴታ ከጨዋታው በኋላ በተለይ የአርሰናል ተከላካዮች በተደጋጋሚ ኳሶችን clear ሲያደርጉ ነበር። በዛን በተመለከተ አስተያየቱን ሰጥቷል። በተደጋጋሚ ኳሶችን ባራክ ቁጥር ጨዋታው የ basketball game ነው የሚሆነው፣ ቅርጫት ኳስ ይሆናል፣ መልሶ መላልሶ ወደ አንተ ይመጣል የሚል ነገር አንስቷል። በ clean sheet የተጠናቀቀ ጨዋታ ቢሆንም አርሰናል እንደተቸገረበት የማንቸስተር ዩናይትድ ደጋፊዎች ደግሞ ምንም ተስፋ ማድረግ እንዳለባቸው የሚያሳይ ነው። በደንብ ተስፋ አድርገው በቀጣይ ሁለተኛው ሳምንት የፕሪሚየር ሊግ ጨዋታ ላይ፣ በእርግጥ ተከታታይ ጨዋታዎች ላይ በማንቸስተር ዩናይትድ ጨዋታ በአርሰናል በኩልም የሚጠበቁ ፈታኝ ጨዋታዎች ሊኖሩ ይችላሉ። ነገር ግን ያ ብቻ አይደለም የሚያሳስበው። ማንቸስተር ዩናይትድ ከሳምንት ሳምንት እየተገነባ በደንብ በሂደት ልንመለከተው የሚገባ ቡድን ቢሆንም አሁንም ከአርሰናል ጨዋታ በተጨማሪ ሌሎችም በቅርብ የሚያደርጋቸው ጨዋታዎች በደንብ የፈተና ናቸው። ፉላምን ይገጥማል። ከዛ በተጨማሪ በካራባኦ ካፕ የሚያደርገው የግሪምስቢ ታውን ጨዋታ አለ። ከሱ በመቀጠል በርንሌን ይገጥማል። ማንቸስተር ሲቲ፣ ቼልሲ፣ ብሬንትፎርድ በተከታታይ የሚመጡ ጨዋታዎች ናቸው። ከዛ በኋላ ሰንደርላንድን ገጥሞ ደግሞ ሊቨርፑል፣ ብራይተን፣ ኖቲንግሃም ፎረስት፣ ቶትናም የማንቸስተር ዩናይትድ ቀጣይ ተጋጣሚ ናቸው። ማንቸስተር ሲቲ፣ ቼልሲ፣ ሊቨርፑል፣ ቶትናም በቅርብ የሚያገኛቸው የ top six ቡድኖች ናቸው። አርሰናል በአንጻሩ በቀጣይ ሳምንት ሊድስ ዩናይትድን ይገጥማል። ከዛ የሊድስ ዩናይትድ አዲስ የውድድር ዘመን ምን ይመስላል የሚለው በቀጣይ እናነሷለን። ከሊቨርፑል ጋር የሚያደርገው ጨዋታ አለ። ፎረስትን ይገጥማል። ሲቲ፣ ኒውካስል ዩናይትድ፣ ዌስትሃም፣ ፉላም፣ ክሪስታል ፓላስ እንዲሁ በርንሌ፣ ሰንደርላንድ፣ ቶትናም፣ ቼልሲ በቀጣይ ከአርሰናል ጋር በተከታታይ የሚደረጉ ጨዋታዎች ናቸውና ለአርሰናልም ለማንቸስተር ዩናይትድም በጣም አስፈላጊ ጨዋታ ነበረ። አርሰናል ግን በድል በ3 ነጥብ ጨዋታውን አጠናቋል። ለሁሉም እንዴት ተመለከታችሁት ጨዋታውን? በሚኬል አርቴታ ቡድን ምን የሚያስተች ነገር ነበረ? ማርቲን ኦዴጋርድ የፈጠራ አቅሙን ለማሳየት ጥረት አድርጓል። ነገር ግን እንደሚጠበቀው በሚፈለገው ደረጃ የተጠናቀቀ ጨዋታ አልነበረም። ለሁሉም ግን ማንቸስተር ዩናይትድ በሚፈለገው ደረጃ ባይቀጥልም ውጤት ደረጃ፣ በአጨዋወት ደረጃ ተስፋ ሰጪ ጥሩ ዩናይትድን የተመለከትንበት ነው። አርሰናል አሸንፏል። ለሁሉም ጨዋታውም ተጠናቋል። 3 ነጥብ ከኦልድትራፎርድ ለሚኬል አርቴታ። አበሻ ስፖርት ነበርን። Subscribe እንድታደርጉ ቻናሉን በድጋሚ እናስታውሳችሁ። ጤና ይስጥልን።